እንዲህ እንዲህ ምናምን እያሉ ቀመስከኝ አሉ እያሉ ጨረር የሚለቁ።
የተመለከታችሁትን የፓስተር ቸሬና የቬሮኒካ አዳነ ፍጥጫ በዚህ ዝግጅት መጨረሻ እናወጋችኋለን። አሁን ወደ ሰሞንኛዋ ሙሽራ ቬሮኒካ አዳነ ዓለም እንዝለቅ። የቤታችን የሙዚቃ ጣዕም ዝግጅት እነሆ ተጀምሯል። ቬሮኒካ ቆንጆ ናት። ጉንጮቿ ልብ ስርቅ ያደርጋሉ። ደግሞ ቀበጥ ናት፣ እየቀበጠች የምትወደድ ወፍ። ቬሮኒካ አዳነ እብደት የሚያነሳሱ፣ የወጣትነት እሳት የሚለኩሱ ስንኞችና የአካል እንቅስቃሴዎቿ እንደ ጽጌረዳ ዋሾ ቢታዩ፣ ለነባሩ የአገሯ ባህልና አዘያዚያም የምትሰጠው ከፍ ያለ ቦታ ደግሞ አበባ ሆና እንድትማርከን ያደርጋታል። ቬሮኒካ አዳነ የሚባለው ስም ኮሮና ዓለምን ባመሳት ሰሞን በተደጋጋሚ መነሳት ጀመረ። ልጅቷ የመቀሌ ዩኒቨርሲቲ ተማሪ እያለች በምትለቃቸው ቪዲዮዎች መታወቅ የጀመረች ሲሆን፣ በመጀመሪያ አካባቢ መነጋገሪያነቷ በአወዛጋቢ ቃለ ምልልሷና ቀበጥ ናት በሚል ነበር። የቬሮኒካ አዳነ ናልኝ የሚለው ሙዚቃዋ የመጀመሪያ ስራዋ ሲሆን፣ ከዛ በኋላ ተወዳጅነትን ያተረፉላትን ከስድስት ያላነሱ ነጠላ ዜማዎችን ሰርታለች። ጥፍጥ አለኝ፣ ተው፣ አበባዬ፣ እናነይ የሚሉት ሙዚቃዎቿ እጅግ ተወዳጅነትን ያተረፉና በዩቲዩብ ከ15 ሚሊዮን ጊዜ በላይ መታየት የቻሉ ናቸው። የድምፃዊ አዳነ ተካ ልጅ የሆነችው እና በተለያየ ጊዜ በሰጠችው ቃለ ምልልስ ከበድ ያለ ሕይወት ማሳለፏን ያልሸሸገችው ቬሮኒካ፣ በተለይም ከእናቷ ጋር ባላት ግንኙነት በአንድ ሰሞን መነጋገሪያ ሆና ነበር። እናቴን አላውቃትም፣ አባቴን ያሳደገኝ የምትለው ድምፃዊቷ፣ የአዝማሪ ሚስት መባሉን ስለማትፈልገው 2 ዓመት ሳይሞላኝ ጥላኝ ሄዳለች። እስከ 12 ዓመቴም አላውቃትም፣ እሷም ልጅ አላት መባል አትፈልግም ስትል እንባ እየተናነቃት ተናግራለች። ስለ አባቷ ልዩ ፍቅር አውርታ እማትጠግበው ቬሮኒካ የእናት ፍቅርን አላቀውም፣ ባውቀው ኖሮ ደስ ይለኝ ነበር፣ ነገር ግን አባቴ ለእኔ እናቴም ጭምር ነው ብላለች። ከዚህ በተቃራኒ ግን ይህንኑ ቃለ ምልልስ በሰጠችበት የሰይፉ ሾው ላይ ከ4 ዓመት በፊት ራሷ ቬሮኒካና አባቷ አዳነ ተካ ቀርበው ነበር። ያኔ አዝማሪው አዳነ ተካ በልዩ ሁኔታ ካመሰገናቸው ማንነቶች አንዷ የቬሮኒካ እናት ነበረች። እንግዲህ በምን ፍጥነት የቬሮኒካና የእናቷ ጸብ ጉዳይ እንደሆነ ግልጽ አይደለም። አባትየው የቬሮኒካን እናት ያመሰገናት ልጆቼን በስነ ስርዓት አሳድጋለች ብሎ ነው። ምን ይታወቃል፣ ሰይፉሻ ለዩቲዩብ ሽቀላ እንዲመቸው አጯጩሆብንም ይሆናል። ለሁሉም ቬሮኒካ በአዝማሪነቱ እኮራበታለሁ የምትለው አባቷ አዳነ ተካ ማሲንቆ ገዝጋዥ ነው። ይቺ ኢትዮጵያ ይቺ አቢሲኒያ በሚለውና ቀደምቷን ሀያል ሀገር በሚናፍቀው ብሔራዊ ዘፈኑ ልታውቁት ትችላላችሁ። አዳነ በዚያ ዘፈኑ ኢትዮጵያን የሀገር ንጥር ቅቤ ናት ነው የሚላት። የሆነ ሆኖ የዚህ ሰውዬ ልጅ ቬሮኒካ አዳነ የሆነ የስብዕና ስብራት ያለባት ይመስላል። ለዚህም እንደ ምሳሌ የሚጠቀሰው ባል አላገባም ያለችበት ንግግሯ ነው። አባቴ እንድዘፍን አይፈልግም ነበር። እሱ አዝማሪ እየተባለ ተሰድቧል። ባለቤቱም የአዝማሪ ሚስት መባል ስላልፈለገች ጥላው ሄዳ ይህን ሁሉ ስቃይ ያሳለፈበት ሙያ ውስጥ እኔ ልጁም እንድሰቃይ አይፈልግም ነበር። ለዛም ነው ዩኒቨርሲቲ ገብቼ ጠንክሬ የተማርኩት እሱን ለማስደሰት ስል። አሁን ደግሞ ወደምወደው ሙያዬ አዘንብያለሁ። እንጀራ አይሆንሽም ያለኝ ሙያ በደንብ እየተከፈለኝ ሙሉ ቤተሰቤን እያስተዳደርኩ ነው። አሁን ላይ የምደሰተው አባቴ ሲስቅልኝ ሳይ ነው እንጂ አግብቼ ወልጄ የሚለው ነገር አያስደስተኝም። ስለዚህ አላገባም ስትል ከዓመታት በፊት ከካሌብ ሾው ጋር በነበራት ቆይታ ተናግራለች። ለአሜሪካዊቷ አቀንቃኝ ሪሃና ልዩ ፍቅር ያላት ቬሮኒካ ካለባበስ ጀምሮ እሷን ስትመስል ሙዚቃዎቿን ስትጫወት ትስተዋላለች። በአንድ ወቅት ሪሃና የመጀመሪያ ልጇን ስትወልድ ቬሮኒካ አዳነ በኢንስታግራም ገጿ ላይ እንኳንም ማርያም ማረችሽ ብላ ደስታዋን በመግለጿ meme እስኪሰራባት ድረስ መነጋገሪያ ሆና ነበር። ከሰሞኑ ከኤንቢሲ ኢትዮጵያ ቴሌቪዥን ጋር በነበራት የቃለ መጠይቅ ላይ ከዓለማችን ዘፋኞች መካከል ከማን ጋር መድረክ ላይ የሙዚቃ ስራዋን ለማቅረብ እንደምትጓጓ ተጠየቀች። መልሷም ለጠያቂዋ በሹክሹክታ ነገረቻት። ቀጥታ ሳታወላውል ከሪሃና ጋር ነበር ያለቻት። ከአገሯ ሰዎች መካከል መርጣ ከቴዎድሮስ ታደሰ ጋር ብትዘፍን ምኞቷ መሆኑን አውግታለች። እነ ናቲማን ደግሞ አርአያዎቿ መሆኑንም ገልጻለች።
ቬሮኒካ አዳነ በመቀሌ ዩኒቨርሲቲ ጋዜጠኝነትን እየተማረች cover የሚባሉ ሙዚቃዎችን በምትለቅበት ወቅት በአገራችን አለች የተባለችን ሴት ድምፃዊት ዘፈን ዘፍና ከዘፋኟ ከፍተኛ ትችትና ስድብ እንደገጠማት በጊዜው ሳለቅስ አድሬያለሁ። ተስፋ እንድቆርጥም አድርጋኝ ነበር። ነገር ግን በማግስቱ ብርታት ሆነኝ። ጥሩ ደረጃ ደርሼ ዘፈኔን ቁጭ ብላ ትሰማለች ስል ለራሴ ቃል ገባሁ ያለችው ቬሮኒካ የሰደበቻትን ድምፃዊት ግን ስሟን ከመጥቀስ ተቆጥባለች። ሆኖም ግን ቬሮኒካ በገለጸቻት ሁኔታ ግማሹ ሰው አስቴር አወቀ ናት ሲል፣ ሌላኛው ደግሞ ፍቅር አዲስ ነቃ ጥበብ ናት እያለ መላምት ቢያስቀምጥም ማረጋገጫ አልተገኘም። በሕይወቷ ብዙ ተፈትናለች። ከትንሽ ነገር ተነስታ ትልቅ ደረጃ መድረስንም አሳይታናለች። ቀበጥ፣ ሞልቃቃ ተብሎ ከመሰደብ ቬሮኒካ ቬሮኒካ የሚሉ አድናቂዎችን ፍቅርን ማፍራት ችላለች። ከአንዱ ዘፈኗ አንዱ ዘፈኗ የተሻለ ጥራትና የተሻለ ያዘፋፈን ስልት አሳይታበታለች። ከእንግሊዘኛ ዘፈን አዘውታሪነት አይ ሀገርኛው ይሻለኛል በማለት ወደ ሀገሯ የሙዚቃ ስልት ተመልሳለች። ገና አልበም ሳታወጣ አሜሪካን እስከ መዞርና በአድናቂዎቿ ፍቅር እስከ መንበሽበሽ ደርሳለች። የስሟ ትርጉም አሸናፊ ማለት እንደሆነ የሚነገርላት ቬሮኒካ አዳነ ትላንት በዩኒቨርሲቲ የተማሪዎች ማደሪያ ውስጥ የሰው ዘፈን ስትዘፍን የሚንቋትም የሚያደንቋትም ነበሩ። ዛሬ የመጀመሪያውን አልበሟን 160 ሺህ የአሜሪካ ዶላር ወይንም በኢትዮጵያ ሲመነዘር 17 ሚሊዮን ብር በዓለም አቀፍ ደረጃ ለሚያሰራጭ ድርጅት እስከ መሸጥ ደርሳለች። እንደፎከረችውም መድረስ የምትፈልግበት ቦታ ላይ ደረሰች። በዚህ የመጀመሪያ አልበሟ ላይ በግጥምና ዜማ አቤል ሙሉጌታ አራት ሙዚቃዎችን ሲሰራ፣ አቡዲ ያሲን ሰባት ሙዚቃዎችን እንዲሁም ሱራፌል የሺጥላ አንድ ሙዚቃ ግጥምና ዜማ ተሳትፈዋል። በሙዚቃ ቅንብር ታምሩ አማረ፣ አዲስ ፍቃዱ፣ አብርሃም ኪዳኔ ሲሳተፉ ሮቤልና እንዳለ በ mixing እንዲሁም mastering ኡን ደግሞ ሰለሞን ኃይለማርያም ሰርቶታል። መጠሪያዬ አልበም 12 ሙዚቃዎች ያሉት ሲሆን አልበሙን ሰርቶ ለማጠናቀቅ 3 ዓመት ፈጅቷል። አልበሙ ላይ ሁለት የሙዚቃ ቪዲዮዎች በአሜሪካ አትላንታ ተሰርተዋል። ቪዲዮ በተባበሩት የአሜሪካ ግዛቶች ዶላር እየከፈሉ መቅረጽ የልጅቱን ልበ ተራራነት አመላካች ነው። ይህ አልበም በአጠቃላይ ከ6 ሚሊዮን ብር በላይ ወጪ የወጣበት ሲሆን የአልበሙ ሙሉ በሙሉ ወጪ በድምፃዊት ቬሮኒካ አዳነ የተሸፈነ ነው። አልበሙን የማኔጅመንት ኪነት ኢንተርቴንመንት የተባለ ተቋም አስተዳድሮ ለስኬት አብቅቶታል። ይህ መጠሪያዬ አልበም ብዙ የተደከመበትና የተለፋበት አልበም ነው የተባለ ሲሆን ስለ ፍቅር፣ ስለ ሰላም፣ ስለ ሀገር፣ ስለ ተስፋና ስለ ምስጋና የተለያዩ ማህበራዊ ጉዳዮችን ጭምር ይዳስሳል። ይህ አልበም ዞጃክ ወርልድ ዋይድ የተሰኘ ዓለም አቀፍ የሙዚቃ company ጋር በ160 ሺህ ዶላር በመላው ዓለም ለማከፋፈል ከአርቲስቷ ጋር ተስማምተዋል። ቬሮኒካ የዓለም ዜጋ ሆነች ማለት ነው። በኢትዮጵያ ብር 17 ሚሊዮን ብር በላይ ሲሆን ይህም ክፍያ በኢትዮጵያ አልበም ክፍያ ታሪክ ትልቁ ክፍያ እንደሚያደርገው ፈረንጆች ባሉበት በተሰጠው ጋዜጣዊ መግለጫ ላይ ተነግሯል። ዞዳክ ወርልድ ዋይድ መቀመጫውን በአሜሪካ ፍሎሪዳ ያደረገ ተቋም ሲሆን በተለያዩ ዓለማት ማለትም ሜክሲኮ፣ ኢንዶኔዥያ፣ ጀማይካ እና ኬንያ ቅርንጫፎች አሉት። ይህ ድርጅት የኢትዮጵያን አልበም ሲገዛ የቬሮኒካ የመጀመሪያው ነው። ይህ በጉጉት ሲጠበቅ የነበረው አልበሟ ነሐሴ 17 ቀን ሊወጣ የታቀደለት ቢሆንም በህፃን ሄቨን ምክንያት ወደዚህ ሰሞን ተዘዋውሯል። በዚህም ውሳኔዋ ከብዙዎች አንድም ፍቅር አንድም አድናቆት ተችሯታል። አልበሟ ከታዋቂው ድምፃዊ ሚካኤል በላይነህ አንድ ቃል የተሰኘ አልበም ጋር በተመሳሳይ ቀን ሊወጣ መሆኑ አነጋጋሪ ሆኖ ነበር። የማን አልበም ጎልቶ ይወጣል፣ የማንስ ብዙ አድማጭ ያገኛል የሚለው ሲያጓጓ ቢቆይም የአልበሟ መውጫ ቀን በመራዘሙ ተቋጭቷል። ለመሰናበት ከማጅራት መቺነት ተነስቶ የማህበረሰብ ሀያሲ የሆነው ፓስተር ቸሬ በቬሮኒካ አዳነ አቀመስከኝ አሉ መድኃኒት በጠላ አንተን አስወድዶ ሌላ የሚያስጠላ የሚል አገላለጽ ላይ ያወረደውን ትችት እንፈትሸው። ከነገራችን ጋር ስንኞቹ የህዝብ ናቸው። በነባሩ የኢትዮጵያውያን ባህል ዘፈን ውስጥ አሉ። ቬሮኒካ አልፈጠረቻቸውም ማለቴ ነው።
ቀጥሎ ብትፈጥራቸውስ እንዲህ ያለ አገላለጽ በነባሩ የኢትዮጵያ ባህል ውስጥ ተአምር ነው ወይ የሚለው ጥያቄ ይከተላል። ምናልባት ፓስተር ቸሬ የምዕራብ ሀገር ሰባኪ እየሰማ አምልጠውት ካልሆነ በስተቀር እነ ሜሪ አርምዴ ከዓመታት በፊት እንዲህ ያሉ ስንኞችን ሲደረድሩ የኖሩ ናቸው። ቬሮኒካ እዚሁ ዘፈኗ ላይ ሜሪ አርምዴን፣ ባለክራሯን አስናቀች ወርቁንና እነ ጭራ ቀረሽን ስታነሳሳ ትደመጣለች። እኛ ለዛሬ ያልነውን አበቃን። እናንተ ለቬሮኒካ ያላችሁን ፍቅር በአስተያየት መስጫው ላይ ግለጹላት። አልበሟን አብረን እናጣጥመውና ያንኑ የተመለከተ አዲስ ዝግጅት ይዘንላችሁ እንመጣለን።